ረህመቱላሂ ወበረካቱ። ውድና የተከበራችሁ የአልፈለቀ ሚዲያ ተከታታዮች ውድ ጓደኞች ሰላም እንደምናላችሁ፣ ያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ከብዙ መጥፋት በኋላ ኢራን ሲፈን መንደር ይምረኝ ሆኖ የሚል ደስ የሚል ታሪክ፣ እንግዲህ ልጅቷ በጣም በድኗ ጠንካራ፣ ለቤተሰቦቿን ተንከባካቢ የምርጥ ወጣት ታሪክ ነውና ያው ጆሮ ሰተን ብናዳምጠው እንጠቀምበታለን። እንግዲህ በ part one ላይ እንደነበረው አባቷ ወደ አሜሪካ ለስራ እንደሄደ፣ እነሱ ደግሞ ሶስቱ ልጆች ከእናታቸው ጋር እንደሚኖሩ በኢራን፣ እንደዚሁም ደግሞ ኢራን ትንሽ ፖለቲካ ሽኩቻ እንደነበረባት እና አባታቸውን እንዳልሸኙት፣ እናታቸውም እንደዚሁ ትንሽ እንደሚያማት ምናምን ነበር ያየነው። በ part two ደግሞ ጓደኛዋ ሪያኒ ጠፍታባት እሷ በሽልማቷ ወቅት እንድትገኝ የምትፈልጋት በጣም የምትወዳት የአንድ ትምህርት ቤት ተማሪ የሆነችው ሪያኒ ጠፍታባት ሪያኒን በመፈለግ ላይ የነበረች ሪያኒንም እስካሁን ድረስ አላገኘቻትም። እስኪ እንግዲህ ቀጣዩን ደግሞ አብረን የምናየው ይሆናል። ከጎን የሆናችሁ ለምታበረታቱኝ ውድ ጓደኞቼ እጅግ አድርጌ አመሰግናለሁ።
80 ኢራን ሲፈን መንደር። አባትሽ እኮ እንደነገረሽ ለትንሽ ቀናት አይደለም ቆይቶ የሚመለሰው። ይኸውልሽ አጠገብሽ ያለውን ወረቀት አንብቢው ብላ ፊቷን በቁጭት አይነት የነቀነቀች ወደ ጠረጴዛው ጠቆመችኝ። ወረቀቱን ሳነሳው እጆቹ እየተንቀጠቀጡ ነበር። ሰላሙ አሌይኩም ሌላ ጃን፣ የላኩት ወረቀት እንደደረሳችሁ ተስፋ አድርጋለሁ። ይህን ደብዳቤ ስጽፍላችሁ አይኖቼ ትኩስ እንባን እያፈሰሱ እጆቼ ፈራ ተባ እያሉ ነው ይላል። በፍሪሞንት የተቀጠርኩት ድርጅት ለ400 ለሚጠጉ ቀናቶች እንደምሰራላቸው አስማምተውኝ በዚህ ሳምንት ውስጥ ስራ ጀምር አለሁ። ሁሉም አላህ ያለው ነውና በዱዓችሁና በብሩህ ተስፋ እንደምትጠብቁኝ ተስፋ አድርጋለሁ። ወደ ኢራን ስመለስ አይኖችሽን እያየው በድጋሚ የፍቅር ቃል ኪዳንን እገባልሻለሁ። ከእናትሽ ኻጃን በድጋሜ ተሞሽረሽ ቤልዳ በረጅሟ ሌሊት ላይ በአላህ ፍቃድ ከእቅፌ አስገባሻለሁ። የሄልዋጃንን ነገር አደራ፣ የምትፈልገውን ነገር ሁሉ አሟይላት። አላህ ካለ በቀጣዩ ዓመት የአዋቂዎችን መድረሳ ስለምትቀላቀል እንደ እንቁላል ተንከባከቢያት። ፈርሃና ሐሰንንም ግንባራቸውን ሳሚልኝ። እህታቸው በእኔ ቦታ የተተካች መምህራቸው እንደሆነችም ንገሪልኝ። እወዳችኋለሁ። አሰላሙ አሌይኩም ይላል። የዝምታ ንፋስ ጥቂት ነፈሰ። ኡሚ እኔም እኮ ውስጥ ነግሮኝ ነበር አንድ የተደበቀ ነገር እንዳለ አልኩ። ተስፋ በመቁረጥ ስሜት ነበር የተናገርኩት። ቢነግረን ኑሮ ቢያንስ እስከ አየር ማረፊያው ሸኝተ ነው ደስ እያለው ይሄድ ነበር አልኩኝ። ወይኔ አሊ አለች ኡሚን ሳላስጨርሳት። አሁን ያለፈው አልፏል። ጉዳዩን ለነፈርሃን በራሳቸው ጊዜ ካላወቁ አንነግራቸውም። እኛም ወደ መደበኛ ኑሯችን እንመለስ። ባባ እንዳለን በዱዓን በርታ እሺ ኡሚ ብያት እጆቿን ሳምኳት። የአንቺም እጆች መንቀጥቀጣቸውን ያቆሙ ሄልዌ አለችኝ ቀጠል አድርጋም በፈገግታ። አላህ አንቺን ባይሰጠኝ በብቸኝነት ረመጥ ነበር የምገረፈው ብላ እቅፍ አደረገችኝ። ከባባ ጋር በወርና በ2 ወሩ አንድ መልእክት እየተጻጻፍን አራት መልእክቶችን በልብ ቅርጽ ሳጥን ውስጥ አኖርኩኝ። ፈርሄ እና ሀሱም አልፎ አልፎ ጁሙአ ቀን ከመቆዘም ውጭ ደስተኛ እና ብቸኛ ኑሯቸውን ቀጠሉ። ልጅ ቶሎ ወዶ ቶሎ ይረሳል የሚባለውን ያሳዩኝ ያስተማሩኝ እነርሱ ነበሩ። ኡሚ አንዳንዴ ያማት ስለነበር ከመድረሳ ምንም ጊዜ ሳላጠፋ ሪያኒን ተሰናብቼ ነበር የምመጣው። ሄሉጃን የት ነው ያለሽው? ነይ ቁርስሽን ብይ ይላል ማማ። ኡሽ እንዳትሰማሽ የባባን ሻሂ ጨርስሻል ብላ ነው የምትገርፍሽ ብሎኝ ከክፍሉ ቀስ ብሎ አቅፎኝ ወጣ። ኡሚ በሩ ጋር አገኘችን። አይ አንቺ ልጅ አስቸጋሪ ሆንሽ እኮ፣ መቼ ይሆን የአባትሽን ሻይ መጠጣት የምታቆሚው? ቴምርም አበላሃት አይደል? ጥርሷን አትፈልገውም መሰለኝ። እኔ ምን አገባኝ ምን አስጨነቀኝ እያለች እኔና ባባ እንደማይተዋወቅ ሰው እየተያየን እኩል ሁለት አይለመደንም አላት። የኔ ድምፀ ኮልታፋና ቀጭን መሆኑ ብቻ ነው ከባባ የሚለየው ሀሱን። ከዛ ባባ እንዳቀፈኝ ወደ ሳር ጉዝጓዙ ይወስደኝና አብሮኝ አበባ ይኮተኩታል። የሮማን ፍሬዎችን ይተክላል። ከሮዝ ቡሾቹ መካከል ቀላ ያለውን ቀጥሶ ይሰጠኝና እናትሽ ጋር ሂጂ የኔ ዛህራ አበባ፣ እኔም ውሃ ጠጥቼ እመጣለሁ ይለኝ ነበር። ከተሳፈርኩበት የናፍቆት ፉልኮን ላይ የፈጠፈጠችኝ ሪያኒ ነበረች። ዛሬ እቤት መጥታ ጠርታኝ ኡሚን ጠይቃት አብረን ወደ መድረሳ እንደምንሄድ ተነጋግረን ነበር። ብቻዋን ክፍል ውስጥ ናት ብለውኝ እኮ ነው ሳንኳኳ አትሰሚም፣ ለዛ ነው ዘው ብዬ ገባሁት ብላ እንደ ማፈር እያለች ምንጣፍ ላይ ሰብስብ ብላ ተቀመጠች። ከሳመችኝ በኋላ ምን ከመሰለ ሀሳብ ላይ እንዳነቃሽኝ ብታውቂ እኮ እያልኳት፣ አይ ያንቺ ሀሳብ ደግሞ አያልቅም፣ ባባ አንቺን የመሰለች ሀሳቢ ስላገኘ የመካከለኛው ምስራቅ እድለኛ ቢባል አይገርመኝም። በይ አሁን ተነሽ፣ ኡሚ የት ነው ያለችው አለችኝ። እሷን አግኝተን ቶሎ ወደ መድረሳ እንሂድ፣ ዛሬ የምስክር ወረቀት መስጫ ቀን መሆኑን አትርሺ። ሼህ ኢብሪስ ያንቺን ስም ካልጠሩ አይሆንላቸውም፣ ያው እንደምታውቂው እየተባባል ገባኝ ገባኝ እረዳሁሽ የኔ ቆንጆ እያል እየተሳሳቅን ከክፍል ወጣን። ኡሚ ሰፊው ራናዊ አልጋ ላይ ፊቷን ወደ በሩ አዙራ ተኝታለች። ሰላሙ አሌይኩም ኡማ አለቻት። ወአሌይኩም ሰላም እሪያኔ ልጄ እንኳን ደህና መጣሽ። ከሚጨንቅ ጸጥታ ኡሚ ተናገረች። እኔን ብለሽ መጣሽ አይደል? አላህ ይባርክሽ፣ እንደው ሌላ ምን እላለሁ አለቻት። የኡሚ ፊት ላይ የደስታም ሆነ የሀዘን ድባብ አይታይም። አረንጓዴ ሀዘል አይኖቿን አትኩሮ ላየው ግን የብቸኝነት ቋት መሆኗን ሳይረዳ አይኖቹን አያሰቀዝቅም። የሁለታችንንም እጆች ከሳመች በኋላ ተሰናብተናት ከክፍሉ በችኮላ ወጣን። ከመድረሳችን ግቢ እንደደረስን መድረሳችን በተማሪዎች ተጨናንቆ ነበር። ከፍ ተደርጎ በተሰራው የጣውላ መድረክ ላይ ሼህ ኢብሪስ ነጭ የኩራዛን ስሪት ቀሚስ በጥቁር የመብላዊ ኮፊታ አድርገው ቆመዋል። ከኋላቸው በረጅም አግዳሚ ወንበር ላይ የተቀመጡ ኡስታዞቻችን፣ የመድረሳዋ አመራሮች ተቀምጠዋል። ሪያኒ አረፈድን መሰል አልኳት በጨረፍታ እይታ። ያው እንደለመድሽው ሽልማትሽን ተቀብለሽ ነይና ቁለጭጭኝ በይ እያለችኝ የሞቀ ፈገግታና እህታዊ ጥልቅ ፍቅር ነበር ያየሁባት። ላንቺ እስካሳይሽ ድረስ እኮ ቸኮልኩ እያልኩኝ ንግግሬን ሳልጨርስ ነበር እያዋከቡ ወደ ሽልማቱ መድረክ ወስደው ከተሰበሰበው እልፍ ጣሊብ ጋር ያፋጠጡኝ። ተሸለምኩ። ብርሽያኛ የመሰሉ ተክቢራዎች ታንቦሬን አነቃነቁት። እወድሻለሁ የልጃን የሚል ድምፅ ከሩቁ ያስተጋባል። አይኖቼን በቀኝ እጄ ሸፍኜ የተሸለምኩትን ያልተፈታ የስጦታ ጥቅልል በግራ እንደጨበጥኩ የደስታ እንባ ነባው። የባባ ናፍቆት ይሁን እኔ እንጃ። ከውርውሩ መሀል አንዲት ቢጫ ሂጃብ የለበሰች ሴት ጥቋቁር ሂጃብ አናታቸው ላይ በቋጠሩ ወንዳ ወንድ ሴቶች እየተገፈታተረች ስትወስድ አየሁ። ከእይታዬም ራቀች። ልጅቷ ውድ ሪያኒ ነበረች።
ሙዲሩ ጉሮሯቸውን ሲጠራርጉ ነበር። ግርግር የፈጠረው የጧሊብ መንጋ በቅጽበት ጸጥ ረጭ ያለው። እንግዲህ የሚኖራቸውን የ3 ወራት እረፍት አላህ በሚወደው መልኩ እንደምታሳልፉት ጥርጥር የለኝም። ቅዱስ ቁርአንን በማንበብ ላይ አደራላችኋለሁ። እርሱን ከፊቱ ያኖረ ወደ ጀነት ይመራዋልና፣ ልክ ከኋላው ላስቀረው ሰው ደግሞ ወደ ጀሀነም ይወረውረዋልና። የረሱል ሀዲሶችን እንድናጠና ሲመክሩን የሰለዋት ጉምጉምታ የስብሰባውን ቦታ ግርማ አልብሶት ወዲያውኑ እብስ አለ። ሙዲሩ በርካታ ምክሮችን እያወዙ ከመከሩን በኋላ ሰላምታ አድርሰውን ንግግራቸውን ቋጩ። ባለሁበት እንደቆምኩ የወከባው ፍትጊያ ሲቀንስ ይሰማል። የኢስቲክላቅ መድረሳ ትላልቅ በራፎች በሰፊው ተበርግደዋል።
ተቃቅፈው የሚሄዱ የሚያለቅሱ፣ ብቻቸውን ጠጠር እየጠለዙ የሚያዘግሙ እንደኔ አይነቷ ደግሞ ሸህ ጢብሪስ መቼ አጠገቤ ደርሰው ቁልቁል እያዩኝ እንደሆነ እኔ እንጃ። ምነው ሁመይራ ፊትሽ ፈካ አላለም? ሽልማቱን አልወደድሽውም እንዴ? አሉ። ለእንዳንቺ አይነት እንደ ስሟ ሂልዋ የሆነች ተማሪ ከኢማም አልገዛሊ የጥበብ ስራዎች ሌላ ምን ልንሸልመው እንችላለን? ሽልማቱ ምን እንደሆነ ያወቅኩትም ከሙድሩ አፍ ነው። መልሴን ሳይጠብቁ ሁመይራ፣ በዘምሐሪር ወቅት የሚያስፈልግሽ የጥጥ ብርድ ልብስ ሳይሆን የጋለ የእውቀት ሰንሰለት ነው። አላህ እውቀትን ይጨምርልሽ ከክፉም ይጠብቅሽ ብለውኝ ትከሻዬን መታ አድርገውኝ ጥለውኝ ሄዱ። በዚህ ሰዓት ነበር ሪያን አጠገቤ ልትሆን የሚገባው፣ ግን የለችም።
አለፍ አለፍ ብሎ አንዳንድ ሰዎች በግቢው የእንስት እና ተባዕት መለያ የአበባ ተክሎች ጠርዝ ላይ ተቀምጠዋል። እነርሱን በዝግታ እያለፍኩ ሪያንን ፍለጋ ግራና ቀኝን እያማተርኩ ከኢስቲቅላቅ መውጫ በር ደረስኩ። ኪታብ ሻጩ ባለነጭ ጺም ሳቂታ ሽማግሌ ከበሩ ፈንጠር ብለው ቆመው አየኋቸው። ፀሐይ በምሽት ሙሽራዋ ተተክታ ሲፈን እየጨላለመች ስለነበር ኪታብ ሻጩ ነጣ ባለ ሰፊ ጨርቅ ንብረታቸውን እየሸካከፉ ነው። አጋሷል ሷሂብ፣ ቢጫ ሂጃብ የጣለች ልጅ በዚህ በኩል ስታልፍ አይታችኋታል እንዴ ስል ጠየኳቸው። አሉ። እሳቸውም ሁመይራ ነሽ አይደል አሉኝ። ማሻላ ማሻላ፣ ስለ ሽልማትሽ ሰምቻለሁ። ያልሻት ልጅ ተሻግሮ በሚገኘው ጫካማ ጠባብ ቅያስ ከሆኑ ጭፍራዎች ያየኋት ይመስለኛል። እንደው የሽማግሌ ነገር ሌላ ሰው ብትጠይቂ ደግ ነው አሉኝ በደከመ ድምፅ። ሹክረን አጋ ሷሂብ ላባስ። ባዘንኩ ብዝሃ ጎዳናዎች አካለልሁ። ሪያን ሲፈን ውስጥ የለችም። ፀሐይ ጠልቃለች። ምናልባት ሪያኒ በሰላም ቤቷ ገብታ ሊሆን ይችላል። ምናልባት ጥቋቁር ሂጃብ የቋጠሩት ሰዎች የልጅነት ጓደኞቿ ይሆናሉ። ምናልባትም ሪያኒ እያልኩኝ ብቻዬን እያወራሁ በ5 ዓመታት ውስጥ አንድም ቀን የሪያኒን መኖሪያ ቤት አለመዝለቄ ዛሬን በፍርሃትና ቁጭት እንድብሰለሰል ያረገኝ ያህል ተሰማኝ። እቤቷ ሄጄ ደህንነቷን ለማረጋገጥ የግድ ጎጆዋን ማጠያየቅ ያስፈልገኛል። ያ ደግሞ የድፍረት ሌሊት ስራም ሊሆን ይችላል። በተወጫበሩ ሀሳቦች ተከብቤ ሳለሁ ነው የኡሚ የህመም ሲቃይ ጆሮዬ ላይ ያቃጨለው። ሀሳቦችን አራግፌ በፍጥነት ወደ ሲፈን እምብርት አመራሁ። የክረምት መግቢያ ስለነበር አየሩ ብርዳማ፣ ሰማዩ ከዳመናዎች ጋር የምትንሾካሾክ፣ ዛፎች የመስነቢን ወይን ጠጥተው የሚንጎዳጎዱ ይመስላሉ። የባባን በር ከፍቻት ወደ ቤት እንደዘለኩ የመድረሳ ጫማዎችን አውልቄ ከ3 ወራት በኋላ እንገናኝ በሚመስል አይነት አወራር ከዋናው ቤት ጠርዝ የከሰል ጎተራ ጥግ ላይ ወረወርኳቸው። የኡሚን ክፍል ከፍቼ ስገባ ጎረቤታችንን ሐዘርት ፋጢማ ከማማ አጠገብ ተቀምጠው ተፋጠጥን። ሰላሙ አሌይኩም ኡማ፣ በሰላም ነው እዚህ የመጡት አልኳቸው። ኡሽ ሄልዊ ሄልዊ ጃን፣ እናትሽ እንቅልፍ ወስዷታል። በሹክሹክታ በሚመስል ድምፅ ነበር የሚያወሩኝ። ልብሳቸው ሲሸጡት የዋሉት የፓኪስታን ሪን እጣን መዓዛ ይዞ ከውብ ፈገግታቸው ጋር እቀፉኝ እቀፉኝ ያስብላሉ። አንቺም እናትሽ እንደዚህ ታማ የትም መሄድ የለብሽም፣ ክረምት መግቢያ ነውና ከእርሷ አትለይ፣ አላህ ይባርክሽ ልጄ ብለውኝ እንደ ቸኮሉ ያስታውቁ ነበር። ያለ ክፍያ እናቴን የተንከባከቡበትን ምንዳ ከጌታቸው ሊቀበሉ እየከነፉ ያሉ ይመስላሉ። ያንን የክረምት መግቢያ ሌሊት ፈርሃን ልክ እንደ እናቷ የሕይወትን ስንክሳር በሞት ታናሽ ወንድም አሸነፈች።
ሀሱ በክረምት ለሚጠብቀው እልህ አስጨራሽ የካይት በረራ ውድድር የኩራሳንን ህጻናት እንደተለመደው ድል ሊነሳቸው የሰማይዋን ካይት ገመድ እያስተካከለ ነው። የእኔና ባባን ሀለት እያሰላሰልኩ ከሰፊው ኢራኒ አልጋ ላይ ሳለሁ የሞት ታናሽ ወንድም እኔንም ይዞኝ እልም። ዘንደጊ ሚግዛራ ህይወት ይቀጥላል። በ1980 ኢራን ሲፈን መንደር።
ሪያንን ካየኋት ሳምንት አለፈ። ኡሚ አይኖቼን አተኩራ እያየችኝ ምንም አትሆንም፣ ራስሽን አታስጨንቂ ካለችኝ በኋላ ልቤን አሳምኜ ተቀምጫለሁ። ስምንተኛው የክረምት ማለዳ ብርዱ የሚሰነጥቅ ቢሆንም ውቅረ ዜማው ከልብ ሰርጎ ይገባል። የባባን የጥናት ክፍል ቁልፍ ከመደርደሪያው ላይ አንስቼ ከ20 ደቂቃ በላይ ክፍሉን አጤንኩ። ሁሉም እቃዎች ባባን ይናፍቁ ይመስላሉ። አበባ ቅርጽ የተሳለበት የጢብሪዝ ምንጣፍ ክፍሉ ላይ ልክክ ብሏል። በሰፊው የሚከፈተው የቀርከሃ መስኮት ትይዩ ላይ ቀልጠፍ ያለ ወንበርና ዝቅ ያለ ጠረጴዛ ተቀምጧል። መጽሐፍቱ መደርደሪያውን ሞልተው ከመዲና በመጡ የደረቅ ተምር ካርቶኖች ውስጥ ተጠቅጥቀው ተቀምጠዋል። መስኮቱን ከፍቼ እጆቼን በጠርዞቹ ላይ አስደገፍኩ። ዕለቱ የነሐሰን የካይት ውድድር ጎዳና የሚሰናዳበት ዕለት ነበር። በርካታ የሲፈን ሕፃናት ብልጭልጭ ወረቀቶችን እየቀጣጠሉ ጠባብ የውድድር መድረክ እያዘጋጁ ነበር። በዳርና ዳር መንገዶች ላይ ልጆቻቸውን የሚያነቃቁ ወላጆች ስለ ካይት በረራና አሯሯጥ እጆቻቸውን እየወናጨፉ ያስረዷቸዋል። ሄለዋ ነይ ቁርስ ብይ፣ ባባ ደብቆ ሻይ ሲያጠጣሽ ትዝ አለሽ እንዴ ብላ እየሳቀች ስትመለስ ሰማኋት። ኡሚ ነበረች። ሀሱ የውድድሩ ዝግጅት እንዴት ነው አልኩት በጉጉት እንደሚያይ ሰው ለመምሰል እየጣርኩ። ቡኒ ፀጉሮቹ እስከ ቅንድቡ ድረስ አድገው ተደፍተዋል። በተደጋጋሚ ወደ ኋላ እየመለሳቸው የካይቱን ገመድ በበራሪው ላይ ለማጮለቅ ይታገላል። እባክህ ሲያካብዱ ነው እኮ ኦክታ ወፋፍራም ካፖርት ደርበው ውጭ የተኮለኮሉት ሁላ ነገ አታገኛቸውም አለኝ። እኔ እኮ የጠየቅኩህ ዝግጅት እንዴት ነበር ብዬ ነው። ሀሱ በችኮላ መለው አሪፍ ነው። በአላህ ፈቃድ አንደኛ ወጥቼ ባለፈው አመት ባባ የገዛልኝን ባቡር አሁንም አስገዛዋለሁ። ቻውም ሳይለኝ ገመዱን እየፈተለ ከመመገቢያ ክፍል ወጣ። ኡሚ ከሌላው ቀን ሻል ብሏት ስለነበር አንጻራዊ የደስታ ቀን አሳለፍን። የኤልቡርዝ ተራሮች በረዶ ባዘሉ ተወዛዋዦች ዛፎች መካከል ፈንጥቀው ኩራሳንን ከበዋታል። ሰዎች ለአስር ስግደት ወደ ሰልማን መስጂድ አምርተዋል። አሁን የህፃናት ጫጫታ ጎጆአቸው ውስጥ በተደበቁ ወፎች ዝማሬ ተቀይሯል። መሀል መሀል ላይ የክረምቱ ንፋስ እየነፈሰ አንዳች ተፈጥሯዊ ሙዚቃን ይሰራል።
ከኡሚ ጋር ቁጭ እንዳልን ደብዝዞ የነበረው ብርሃን ጽልመት አሸነፈው። ያንን ሌሊት ፈርሃን የማስታወሻ ደብተሯን ገልጻ ሳትገጥም ነበር እንቅልፍ የወሰዳት። በነገታው ያየሁትን ህልም ለቁርስ ለተሰበሰቡት ሁላ እየተናገርኩ ብቻዬን ማውራት ያህል እየተሰማኝ ነበር። ትኩረታቸው የሀሱ የካይት በረራ ላይ ስለነበር ዝም ብያቸው መብላት ጀመርኩ። ሀሱ ጃን ጣፋጭ ሽሎ ኸቡብ ነው የሰራሁልህ፣ ቶሎ በልተህ ወደ ፍልሚያው ሜዳ ሂድ አለችው። ኡሚ ነበረች። እሺ ኡማ፣ እነ ሚርዛንን ካሸነፍኳቸው ብዙ ሩማንና የሚዞረውን ባቡር ትገዥልኛለሽ አይደል? ሁለተኛ እኮ አልሰብረውም አላት። ናም የኔ ቆንጆ ልጅ ሀሱዬ፣ በላ አሁን ምግብህን ብላ አለችው። ቀስ ብለህ ሩጥ እሺ ሀሱኒ ስትለው የኡሚ ስንብት ነበር።
የሀሱን የግራ እጅ ይዤ ከካይት ማብረሪያው የበረዶ ጎዳና እንደደረስኩ ሲጠብቁት የነበሩት ልጆች ከአወዳዳሪያቸው ጋር ተቀበሉን። በተመልካች በኩል ከሆንኩኝ በኋላ ትንሽ እንደቆየን ውድድሩ በአንድ የሲፈን ጎረምሳ ምልከታ ተጀመረ። ተሻግሮ ካለው መንደር በጣሊያን ማጫወቻዎች የተሳካ የጥንት ፋሪስ ሸክላ ያዜማል። የውድድር መንፈስ ለመፈጠሩ አንደኛው ምክንያት ይመስላል። የተቀረው ሜዳ ጋራ ሸንተረሩ እኔን ይናፍቃል ምድርና ሀገሩ። የተቀረው ሜዳ ጋራ ሸንተረሩ እኔን ይናፍቃል ምድርና ሀገሩ። 1980 ኢራን ሲፈን መንደር።